ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው። እኔ ረታ እባላለሁኝ። ዛሬ ደግሞ እስኪ ስለ intro የሚሆን ነገር እንሰራለን። አሁን እንዳያችሁት የሚመስል እሱን ከዛ PixelLab software እንከፍታለን ከኮምፒውተራችን ላይ application ኗን። እሷን ጭነን ከከፈትን በኋላ text የሚለው ላይ እንነካና edit እንለዋለን። ከዛ እስኪ አባይ ብለን እንጻፍ። ቅድም በመግቢያ ላይ ያያችኋትን እሷን ነው የምንሰራት። ይህን በሚመስል እንጽፈዋለን። ከዛ size የምትለዋን እቺ T ምልክት ያለችባት እነካለን። Size ኡን ጨመር እናደርጋለን ማለት ነው። 135 አካባቢ። ከዛ color ኡን የምንፈልገውን color ማድረግ እንችላለን። Plus ዋን ነክተን፣ የ plus ምልክቷን ነክተን ከዛ style ኡን፣ text style ኡንም እንቀይራለን። Recently እኔ ቅድም የተጠቀምኳቸውን እነሱ ማድረግ እችላለሁ። ይህን ይመስላል። ከፈለኩም በኋላ መቀየር እንችላለን። Color የሚለውን ተጭነን እዚች ላይ click እናደርግና ቀዩን መምረጥ እንችላለን። Right እናደርገዋለን። ከዛ 3D የሚለውን እንጫናለን። Open እናደርገዋለን። ከዛ oblique የሚለው ላይ እናደርጋለን። ይኸው 3D ያስመስሉልናል። አሁን መጠኑን ቀነስ እናደርጋለን። 6 ላይ። Depth color ወደ ውስጥ የገባውንም መቀየር እንችላለን። Color ኡን ያው እንደዚህ አረንጓዴ ሳደርገው ይህን ይመስላል። ካልፈለግን ግን መቀየር እንችላለን። እዚቹ ጋር መጥተን በዚህ ብናየው አይታይም ብዙ። እዚህ undo ብለን የመጀመሪያው ላይ እናደርጋለን። Okay እንለዋለን። Like፣ subscribe ማድረግ እና የ notification ምልክቷን መጫን አትርሱ። አዳዲስ ቪዲዮዎች ስለቅ ይደርሳችኋል። Please subscribe፣ share አድርጉልኝ። ይሄ background ኡ ነው። Background ኡን ለመቀየር green እናረጋታለን። Green screen እንዲሆንልን ማለት ነው። የ background color ከዛ save as እንለዋለን። Image ነው። Save አደረገልን ማለት ነው። በጣም ቀላል ነች። እችን ከሰራን በኋላ KineMaster ን ነው የምንከፍተው። KineMaster ን እንከፍታለን። ከዛ የት እንሄዳለን? አሁን የሰራናትን ፎቶ በ PixelLab ፎቶዋን እናመጣታለን። ዝም ብለን KineMaster ውስጥ እንደዚህ ነች። ከዛ ላዩ ላይ click እናደርግና ትንሽ ሰከንዱን በዛ እናድርገው። Pan and zoom የሚለውን ስንጫን እንደዚህ ያመጣልናል። የመጀመሪያው ላይ እና የመጀመሪያው እዚህ የምታዩት ላይ ማጥበብ፣ start position እናጠባዋለን ሲጀምርልን። በጣም የቻልነውን መጠን ማጥበብ ነው። እንደዚህ ይዘን እናጠባዋለን። ከዛ ሁለተኛው position ላይ ደግሞ ማስፋት እናሰፋዋለን ከመጠን በላይ ማለት ነው። ከስቱ እንደዚህ ሰፋ ማድረግ ነው ይዘን። ይህ እንደዚህ ስናደርግ ራሱን ችሎ ቪዲዮ ይሆንልናል ማለት ነው። ከዛችን save እንበላት፣ HD እናድርጋትና save እንላታለን። ይህን X አድርገን እንመለስ። ዝናብ እየዘነበ ስለሆነ background ኡ ይቅርታ እንጠይቃለን። እንግዲህ ከኋላ ድምፅ አለው። ከዛ green screen እናመጣለን። በ green የተሰራ ነገር እኩል እናረጋቸውና ምን እናረጋለን? ይሄ black screen ኑ እንዳይታይብን ይህም መሸፈን ነው፣ እንሸፍነዋለን ማለት ነው። ይህን እንደዚህ እያደረግን እንሸፍናለን። ከዛች የቁልፍ ምልክቷን እንጫናታለን። የቁልፍ ምልክቷን ተጭነን የተወሰነ ወደፊት እንገፋዋለን። Key frame ኡን ወይም ማጫወቻውን ማለት ነው። ከዛ ጠበብ እናረጋትና መልሰን ገፋ እናደርገዋለን፣ ጽሁፉ እስከሚመጣ ድረስ ማለት ነው። እንደዚህ እንደዚህ እያደረግን እስከ መጨረሻው ድረስ እንሰራዋለን ማለት ነው። Screen ኑን ለመሸፈን ነው ይሄ ዓላማው። ይህም በዚህ መልኩ ጨረስነው ማለት ነው። አሁንም ድጋሚ እዛ እንገባና ሌላ green screen እናመጣለን። እቺ ወደዚህ እንወስዳታለን። ወደዚህ ዳር ላይ እናስጠጋዋለን ማለት ነው። ተለቅ አድርገን ይሄ እንደዚህ እናደርገዋለን። አሁን ምንድነው የምናደርገው? በተመሳሳይ ቅድሙን በሰራንበት step ይህንን መድገም ነው ማለት ነው። እንደግመዋለን ይህንኑ step። ይህንኛውንም እንደዚህ አድርገን ጨረስን ማለት ነው። እንዲህ አድርጋችሁ ትጨርሳላችሁ። ከዛው ምንድነው ይሄ በላይና በላይ በኩል ያለውን ጥቁሩን part እሱንም ወደ ላይ ከፍ አድርገን ቅድም እንደሰራነው ጥቁሩን እንሸፍናለን። ከዛ ቺኪዋን እንነካለን። እንደዚህ ሰፋ እያደረግን እንትን ሲልብን ተመልሰን ወደኋላ መሸፈን ነው በስርዓቱ። በዛ እናድርገውና ይሄን በዚህ መልኩ እችን እንጨርሳለን። ሌላ እናመጣለን በድጋሚ። እችንም ወደ ታች እናደርግና እኩል እናደርጋቸዋለን። ከዛ እስቲ ቁልፍ ምልክቷን እየተጫን እንደዚህ ስርዓቱ cover እናድርጋል። እቺ ሙሉ ትሆን ቁልፏን ተጭነን ይሄን እናስጠጋዋለን። እንደዚህ እንደምታዩት ከዛ ስንጨርስ save እንለዋለን። HD 720 pixel አድርገን በሲኒማ save እንለዋለን ማለት ነው። Like subscribe ማድረግ እንዳትረሱ፣ የ notification ምልክቷን የሚጫኑ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ማለት ነው። Please share በማድረግ አግዙኝ፣ ተባበሩኝ። ተመልሰን አሁን KineMaster ን እንከፍታለን። KineMaster ን እንከፍትና ምን እናደርጋለን? አሁን ከዚህ በፊት ያዘጋጀነው ቪዲዮ፣ የቀረጽነው ቪዲዮ ወይም የሆነ ፎቶ ካለ እሱን እንከፍታለን። ከዛ ደግሞ አሁን መጨረሻ ላይ የሰራነውን ቪዲዮ እንከፍታለን ማለት ነው። መጀመሪያ እንደ background የሚሆነንን ነገር ነው የከፈትነው። ከዛ አሁን መጨረሻ ላይ የሰራነውን KineMaster ኡ ነው ማለት ነው። አሁን length ኣቸውን እኩል እናርግ። እንደዚህ ካስተካከልን በኋላ እቺ chroma key የምትለዋን on እናረጋታለን። Green screen ኑ ይጠፋልናል ማለት ነው። እንግዲህ በዚህ መልኩ አጠናቀዋል። Play ስንለው ይሄንን ነው የሚመስለው። ከዛ save ማድረግ ብቻ ነው የሚቀረን ማለት ነው። Save እንላለን HD 720 ላይ። Like subscribe ማድረግ አትርሱ። የ notification ምልክቷንም ተጫኑ። Please share አድርጉ ለጓደኞቻችሁ፣ አግዙኝ subscribe በማድረግ። እናመሰግናለን። በሌላ ቪዲዮ እስከምንገናኝ bye bye።